ቀና አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
ባርክ ለነ ዘንተ ዓመተ ምሕረትነ በብዝኃ ሂሩትከ ለሕዝብከ ኢትዮጵያ ከመ ንግነይ ለስምከ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ሰነበታችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን እያልን እነሆ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2017 ዓመተ ምህረት ተዘጋጅቶ ወደ እናንተ የሚቀርብላችሁ ሚተራሊዮን ተከታታይ ትረካ ክፍል 36፣ ደራሲ ዶክተር አለማየሁ ዋሴ፣ ሚተራሊዮን።
ከመ ይኩን ንብረተነ በሰላም ወበዳህና በዝንቱ ዓመት።
ሚተራሊዮን ተከታታይ ትረካ በክፍል 35 ላይ ያቆምነው የእሳት ረመጥ የተደፋብኝ ያክል ነበር ህመሙ። ትንሽ ቆይቶ ማበጥ ጀመረ። እና አባ መዓዛ ሲመለሱ በከፍተኛ ስቃይ እያራዠሁ ደረሱ ብለን ነበር ያቆምነው። ክፍል 36 እነሆ። አባ እባክህ እባክህ ቶሎ ብለህ ወደ ሆስፒታል ይዘህ ብረር አልኩ በስቃይ ውስጥ ሆኜ። እነርሱም የእኔ ስቃይ እየተጋባባቸው ይመስል ከጎኔ ኩርምት ብለው በጭንቀት ይተያዩ ጀመር። አባ ምን ትጠብቃለህ አልኩት። አሁንም እግሬን ከላይ ወደ ታች እየዳበስኩ። ወንድም ሲሳይ፣ ይህ ስቃይ እኮ ተተዋህስያን ወይም በሆነ ተራ ቁሳዊ አደጋ የመጣብህ አይደለም ሲል ምን ማለት ነው አልኩት እየተንሰፈሰፍኩ። ወንድም ሲሳይ፣ ይህ እኮ ባለመታዘዝህ ምስጢራዊውን ሕግ በመተላለፍህ የመጣብህ ቅጣት ነው ሲል ባህታዊ ተቀብለው እውነት ነው፣ ይህን ህመምክን ሐኪም አያድነውም፣ እርሱ ራሱ የዚህ በሽታ ተጠቂ ስለሚሆን ሲሉ ቀበል አድርጌ ታዲያ እንዴት ነው የምሆነው? እኔ እኮ የሚተራሊዮን ስቃይ አስጨንቆኝ ጊዜ መውሰዱ አሳስቦኝ ነው አልኩኝ። ሊሆን ይችላል፣ ግን ፈውስ በአመፃ መዳንም በሕግ ጥሰት አይሆንም። የጽድቅና ፈውስ መንገድ ከትህትናና ከመታዘዝ ትሰራለች አሉ ባህታዊ። እሺ አጠፋሁ፣ ትዕቢት ሳይሆን ችኩልነት ጎዳኝ። እቡይ ነኝ ብዬ አላስብም፣ ግን ትዕግስት የለኝም። ያም ሆኖ ይቅርታ አይደረግልኝም አልኩ። ይቅርታማ ታገኛለህ እንጂ ይቅር የማይባል ጥፋት የለም። የጥፋትህን መጠን ታውቀው ዘንድ ስህተቶችህን እያስታወስክ ህመምክን ለጥቂት ጊዜ መቻል ቀን ወህናህ ነው ሲሉ አባ መዓዛ ቀበል አድርጎ ሰዎች ተነግሯቸው ካላመኑ በተግባር ሊማሩ ግድ ነው። The law of effect የሚባለውን ጽንሰ ሀሳብ የምታውቀው ነው። ሕፃናት እሳት እንደሚያቃጥል ሺህ ጊዜ ብትነግራቸው ለመንካት ከመጣር አይመለሱም። ቀላሉ መንገድ በጥቂቱ እንዲፈጃቸው በማድረግ በውጤቱ ማስተማር ብቻ ነው አለ። ለማንኛውም የምትፈወሰው ደብረ እንህዮ ከሄድን ብቻ ነው አሉ ባህታዊ። የት ነው? መቼ ነው የምንሄደው? አልኩ ጥድፍ ብዬ።
እግሬ በዚህ ሰዓት ዝሆኔ በሽታ የያዘው ሰው ይመስል ከላይ እስከታች ቅጥት ብሎ አብጧል። ዛሬ ማታ እንደገና ወደ በኩረ ግዮን ዋሻ እንመለሳለን። ፈጣሪ ረድቶን የሕግ መጠበቂያዋ ድንጋይ ከተከሰተችልን ማየገቦን ቀድተን በጠዋት እንሄዳለን አሉ። ቀኑን ሙሉ በስቃይ ውዬ እንደገና ድሬ ከዛ ጉዞ ሆኖ ደብረ እንህዮ ደርሼ እስክፈወስ በስቃዩ የምሞት መሰለኝ። ከስቃዩ ጋር እየታገልኩ ጊዜው የሚያጥርበትን ሳሰላስል አንድ ነገር ትዝ አለኝ። የሚያግዝ ከሆነ አንድ ሀሳብ መጣልኝ አልኋቸው። ምን አሉ በአንድ ላይ እንደተማከሩ ሁሉ። እኔ የረገጥኩት ከሶስቱ ሁለቱን ብቻ ነው። የመጀመሪያውን በግራ ሁለተኛውን ደግሞ በቀኝ እግሬ ነው የረገጥኩት። እንደምታዩት ያመመኝ ግራ እግሬ ነው። ስለዚህ ምስጢራዊዋ ድንጋይ በግራ እግሬ የረገጥኳት ነች ማለት ነው አልኩ እየተቅመደመድኩ። እና አላባ መዓዛ እናማ ወደ ዋሻው እንደገባችሁ ምንም መጠበቅ ሳያስፈልጋችሁ ሁለቱን ድንጋዮች ረግጣችሁ ቶሎ ቀድታችሁ መመለስ ይቻላል ብዬ ነው አልኩ። በአግራሞት ራሳቸውን እየወዘወዙ ሲተያዩ አየሁና ምን ነው አልኋቸው። አሁንም አልገባህም ማለት ነው አሉ በመደነቅ። ምኑ አልኋቸው። ስልትና ብልጠት በዚያ ቦታ አይሰራም። የሚሰራው እንደታዘዝነው መፈጸም ብቻ ነው አሉ ባህታዊ። ኩምሽሽ ብዬ ስቃዬን ማዳመጡን ቀጠልኩ። አልፎ አልፎ የሚተራሌውን ስቃይ ይመጣብኛል። ይህን ሁሉ ዘመን እንዴት ቻለችው እላለሁ። አሁን በእርሷ ሰበብ እኔም እየተሰቃየሁ ነው። የሆነ አዝማሪ ግጥም ትዝ አለኝ። ደምሽ ተፈናጥሮ ልብሴን አበላሸው፣ መከራሽ አይለቀኝ ብሸሸው ብሸሸው። ቀኑን ሙሉ ስነሳ ስወድቅ ውዬ መሸ። እንቅልፍ የሚታሰብ አልሆነም። የሌሊቱ አጋማሽ እንደተጠናቀቀ ለመሄድ ሲነሱ እየተንኮታኮትኩም ቢሆን መሄድ አለብኝ ብዬ ተነሳሁ። ብዙም አልተከላከሉኝም። እስከ ዋሻው ድረስ በበትር እየተደገፍኩ ሄድኩና እየተንኮታኮትኩ ወደ ምስጢራዊው የዋሻ ክፍል እናባን ተከትዬ አመራሁ። ባህታዊ በትናንትናው ስልት ድብቁን ቁልፍ ሲነኩ ሸርተት ብሎ ተከፈተ። ትናንትም ዛሬም እንዴት እንደከፈቱት ማሳየት የፈለጉ አይመስልም። ደረጃውን በእንኩትቴ ወረድኩ። የተለመደው የጸሎትና የተመስጦ ጊዜ ደረሰ። አሁን እኔም ወደ ውስጥ ለመመልከት ሞከርኩ። ብዙ ሀሳብ እየተመላለሰ አስቸገረኝ። ራሴን ታገልኩ። መጀመሪያ ህመሜን ብቻ ለማዳመጥ ሞከርኩ። ሀሳቤን ሙሉ ለሙሉ ህመሜ ላይ ሳደርግ የበለጠ አካባቢው ጸጥ ያለ መሰለኝ። ውሃው ሽቅብ ፈልቶ እንደገና ተመልሶ በዋሻው ውስጥ ሲሄድ የሚሰማው ድምፅ በጉልህ ይሰማኝ ጀመር። ዓይኔን ሙሉ ለሙሉ ጨፍኜ ህመሜን እየረሳሁ የሆነ የተለየ አስደሳች ድምፅ እየሰማሁ መሰለኝ። የሚገርመው ከተወሰነ ጊዜ በኋላ በእግሬ ላይ ያለውን ስቃይ ረስቸው የውሃውን ልዩ ድምፅ ብቻ እንደ ጽጌ ማህሌት እሰማ ጀመር። ምን ያክል ጊዜ እንደሆነ አላስታውስም፣ ብቻ ቆይተን የአባቶቻችን አምላክ ቸር ነው፣ ስሙ ይባረክ አሉ ባህታዊ። ድንገት ከእንቅልፍ እንደሚባንን ሰው ዓይኔን ስገልጥ ባለፈው ማታ ከረገጥኳቸው ሁለቱ ድንጋዮች በስተጎን የነበረችው ያልረገጥኳት ድንጋይ ወደ ሙሉ ብርሃን የምትሰጥ እንቁነት ተቀይራለች። ዋሻው በብርሃን ተሞልቷል። የእንቁ ብርሃን ወደ ላይ ከሚፈላው ውሃ ላይ ሲያርፍ የተፈጠረው የቀስተ ደመና ህብረ ቀለማት ነጸብራቅ አካባቢውን ሌላ ውብ ዓለም አድርጎታል። የብርሃኑ ህብረ ቀለማት ከአካባቢው ውብ መዓዛ ጋር ተደማምሮ የኤደን ገነት ሽራፊን ያየሁ መሰለኝ። ነፍሴ ለመለመች፣ መንፈሴ ሐሴት አደረገች፣ ህመሜም የጠፋ መሰለኝ። ምነው በዚህ ብቆይ አልኩ በልቤ። ባህታዊ ኤስድሮስ አባ መዓዛን ወደ ማየገቦው እንዲሄድ በእጃቸው አመለከቱና አባ ሰላም ለኪ መድገምን አይርሱ አሉ። እሺ አለና እብነ ኩህሉን ከቆዳው ከረጢት አወጣና በዝርግ ሳህን ላይ አደረገው። የመዳብ ኮዳውን በአንገቱ አንጠለጠለና እኔ እንዳደረግኩት በአንድ እግሩ የመጀመሪያውን ረግጦ ሁለተኛው ላይ በሁለት እግሩ አረፈ። ከዚያም እብነ ኩህሉ ያለበትን ዝርግ ሳህን ሽቅብ ወደሚጉነው ውሃ ጠጋ አድርጎ ሞላ። ትንሽ ቆይቶ ወደ ኮዳው በጥንቃቄ ገለበጠ። ዝርግ ሳህኑንና እብነ ኩህሉ እዛው ትቶ ወደ መጀመሪያው ድንጋይ ተመለሰና የሞላውን ኮዳ ለባህታዊ አቀብሎ ሁለተኛውን ባዶ ኮዳ ተቀብሎ ተመልሶ ሄደ። እንደ መጀመሪያው አድርጎ አሁንም በሳህኑ ቀርቶ ወደ ኮዳው ገለበጠ። ከዚያም ድንጋይዋን ረግጦ ደረጃዋ ላይ አረፈ። እኔ እንደቀዳሁት እንደ ባለፈው የሚፋጅ አልነበረም። እብነ ኩህሉ አብርዶታል ማለት ነው አልኩ ለራሴ። አሁን በሁለት የመዳብ ኮዳዎች ማየገቦ ተቀድቶ አለቀ ማለት ነው። ሶስተኛው ኮዳ ትናንትን ያስበልቸዋለሁ። በጣም የገረመኝና የዘገነነኝ የምታበራውን ድንጋይ ትናንት አለመርገጤ ነበር። ምናልባት ረግጫት ቢሆን ኖሮ የሕይወቴ ማብቂያ ሊሆን ይችል ነበር። የተደረገልኝን ምሕረት አስቤ የእግሬን ሕመም እስከዚያው ድረስ በጸጋ ለመቀበል ተጋሁ። እብነ ኩህሉ በከረጢት ተከተተ። ሁሉም በሰላም ተከናወነ። ከዚያም ባህታዊ ሁለቱን ኮዳዎች ይዘው እኔን አባ መዓዛ የመሸከም ያክል ደግፎኝ ወደ ላይ ደረጃውን ወጥተን ወደ ውጭ ልንወጣ ስንል የእንቁ መብራት ድንገት ጠፋና ዋሻው በጽልመት ተዋጠ። ትጉሃን ትሑታንና ቅኑዓን የኢትዮጵያ ልጆች መጥተው የታመቀውን ሙሉ ኃይል በኢትዮጵያ ምድር እስኪያከቡት ድረስ በዚህ ጨለማ ምስጢር ሆኖ ይቆይ አሉና ባህታዊ የምስጢራዊን ዋሻ በር ለመዝጋት ሄዱ። ቆይቶ እስከ መቼ እንደሆነ ባላውቅም ጥርቅም ብሎ ሲዘጋ ተሰማኝ። ሲነጋ ባህታዊ ኤስድሮስን ጨምረን ጉዞ ወደ ደብረ እንህዮ ሆነ። ህመሜ ከዋሻው ከወጣን ጀምሮ እንደገና ገርሽቶብኛል። ይሁን እንጂ የስራዬ ውጤት ስለሆነ ቻልኩት። ለማየት የሚያስፈራውን እግሬን ይዤ ወደ ቤት ማምራትም አልፈለኩም። ባህር ዳር አልፈን አባ መዓዛ ቅዱሳንን ካገኘሁበት ስፍራ ስንደርስ መኪናውን ሹፌሩ ይዞት እንዲመለስ አድርገን እኛ ከመንገድ ወጣ ብላ ወደምትገኝ የዶቃማ ዛፍ ስር አረፋለን። እስኪመሽ እዚሁ መቆየት አለብን አለ አባ መዓዛ። እኔ ግን የምፈወስበትን ምሕረት የማገኝበትን ደብረ እንሄወን የማየት ጉጉቴ ኑሮ ነበር። ወደ 12 ሰዓት አካባቢ ሁለት መነኮሳት ቃሬዛ ይዘው ወደ እኛ መጡ። ላይን ያዝ ሲያደርግ በቃሬዛ ተሸክመውኝ የምዕራብ አቅጣጫን ይዘን አመራን። ከጨለማ የበለጠ ግርማ ያለበት ደን ውስጥ ስንገባ ይታወቀኛል። ትልልቅ ዛፎች አካባቢውን የበለጠ አጨልመውታል። በደን ውስጥ ከፍታ ያለው መንገድ ወጥተን ደልዳላ ስፍራ ስንደርስ አወረዱኝ። መቋሚያ ተደግፌ ቆም አልኩና ከህመሜ ጋር እየታገልኩ በጨረቃዋ ወጋጋን ሳስተውል ሕንፃ ቤተ ክርስቲያኑን በስተ ምስራቅ በኩል አልፈነው መጥተናል። ትንሽዬ የቆርቆሮ ቤት በራፍ ላይ አረፍ አልኩ። ተሸክመውኝ የመጡት መነኮሳት ወደ ውሃ በገበታ መጡና አጠቡኝ። እንደ እሳት የሚፈጀኝ እግሬ ቀዝቀዝ አለ። እግሬን ታጥቤ ሳበቃ በሶ ተበጥብጦ ተሰጠኝ። እሱም በደንብ ጠጣሁና ማረፍ እንደምፈልግ ስነግራቸው ቤቷን ከፍተው መደብ ላይ አነጠፉልኝ። ውስጧ ጽድት ያለች ቤት ነች። አባ መዓዛ መጣና አይዞህ ታግሰህ አረፍ ለማለት ሞክር፣ ነገ በጠዋት እመጣለሁ፣ የፈውስ ቀንህ ነገ ይሆናል አለኝ። እንደ ቃልህ ይሁንልኝ አልኩና ጋደም አልኩ። የተወደዳችሁና የተከበራችሁ ሚተራሊዮ የምትከታተሉ ሁላችሁም ተከታታይ ትረካው ክፍል 36 እንዳደመጣችሁት ነበር። ቀጣይ የመጨረሻው ክፍል 37 እስከምንገናኝ በቸር ያቆየን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን። ይቆየን።
እምሄሶ ለሄሮድስ ይብላ መሃላሁ ይብላ መሃላሁ እምያም ትርሶ ለዮሐ እምሄሶ ለሄሮድስ ይብላ መሃላሁ ይብላ መሃላሁ እምያም ትርሶ ለዮሃ አብይ ነቢይ አብይ ነቢይ ሰባኬ ጥምቀት።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።